ተከታዩ መረጃችን አቶ ጌታቸው ረዳ ስብሰባ ረግጠው ወጥተዋል በሚል የተሰራጨው መረጃ ይመለከታል። የህወሓት ስብሰባ አወዛጋቢነቱ እንደቀጠለ ነው። በአመራሮች መካከል በተፈጠረ ሽኩቻ የጊዜ አስተዳደሩ ፕሬዝደንት ጌታቸው ረዳ ስብሰባ ረግጠው ወጥተዋል በሚል በስፋት መነጋገሪያ ሆነው ነበረም። አንድ የስብሰባው ተሳታፊ ይህን አወዛጋቢ ጉዳይ ያጠራ መረጃ አጋርተዋል። ህወሓት ከ10 ቀናት በላይ ስብሰባ ላይ ነበር የቆየው። ህወሓት በትግራይ ክልል መዲና መቀለ ለቀናት ሲያካሄድ የነበረውን የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ባወጣው መግለጫ የግል ጥቅምን ማስቀደም የፓርቲውን ህልውና አደጋ ላይ መጣሉን መግለጹ ይታወሳል። በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰባሰብ በተደራጀ መልኩ መስራት እንዳላስቻለው ገልጿል። ፓርቲው በማዕከላዊ ኮሚቴ ውስጥ ያጋጠመው የችግር ምንጭ ቡድናዊነት፣ ጸረ ዴሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና እንደሆኑ ዘርዝሯቸዋል። ስብሰባው 11 ቀናትን የፈጀ ሲሆን ህወሓት በ50 ዓመታት የምስረታ ታሪኩ ከባድ ያለው ፈተና ውስጥ እንደገባ የተናገረበት ነው። ህወሓት በአመራሮቹ ሽኩቻ ሲታመስ መቆየቱን በተደጋጋሚ ሲገለጽ ቆይቷል። በሰሞንኛው ስብሰባ ላይ በአመራሮች መካከል በተፈጠረ አለመግባባት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ስብሰባ ረግጠው እስከ መውጣት መድረሳቸውን የተመለከተ መረጃ በማህበራዊ ትስስር ገጾች ከተሰራጨ በኋላ ጉዳዩ በስፋት ሲያነጋግር ቆይቷል። የህወሓት ከፍተኛ አመራሮችና ካድሬዎች ስብሰባ ተሳታፊ የነበሩ የመረጃ ምንጭ በስብሰባው የመጨረሻ 2 ቀናት ያልተገኙት የጊዜ አስተዳደሩ ፕሬዝደንትና የህወሓት ሊቀመንበር ጌታቸው ረዳ፣ የማዕከላዊ ኮሚቴ አባልና የትምህርት ስራ አስፈጻሚ በየነ ምክሩ፣ የጊዜ አስተዳደሩ ከፍተኛ አመራርና የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ሕይወት፣ የክልሉ የህብረት ስራ ማህበራት ኤጀንሲ ኃላፊና የህወሓት ማዕከላዊ ኮሚቴ አባል ነጋ አሰፋ፣ የህወሓት ማዕከላዊ ኮሚቴ አባል ብርሃነ ገብረ ኢየሱስ እንደሆኑ ጠቁመዋል። ፕሬዝደንቱ ሐምሌ 7 ቀን 2016 ዓ.ም ከሰዓት በኋላ ያልተገኙ ሲሆን ሐምሌ 8 እና ሐምሌ 9 ያለ ፍቃድ መቅረታቸውን የታወቀው። የተቀሩት አራት የህወሓት ማዕከላዊ ኮሚቴ አባላት በተለያዩ ጊዜያት በየግላቸው ከስብሰባው እንደወጡ አለመመለሳቸውን ለተሰብሳቢው ተነግሯል። ከሰኔ 26 እስከ ሐምሌ 9 ቀን 2016 ዓ.ም ለ11 ቀናት የከፍተኛ አመራሮችና ካድሬዎች ስብሰባ ያካሄደው ህወሓት የድርጅቱ 14ኛው ጉባኤ በተያዘው የሐምሌ ወር 2016 ዓ.ም እንደሚካሄድ አስታውቋል።